العربية فخر أبي وهواها يجري في دمي.
لغة القرآن وخير نبي سكناها الروح كما أمي.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. أنواع الكلام የከላም አይነቶች። በባለፈው ትምህርታችን ስለ ከላም ምንነት፣ ሸርጦቹን፣ መስፈርቶቹን ምን እንደሚመስል አይተናል። ዛሬ ደግሞ ያንን ከላም ሊመሰርቱ የሚችሉ ነገሮች፣ ለከላሙ መሰረት ሊሆኑ ከላሙ ሊፈጠርባቸው የሚችሉት ነገሮች እነማን ናቸው? እነሱን እናያለን። ወአቅሳሙሁ ሰላሰቱን፣ የከላም ክፍሎች ወይም ከላምን መሰረት ሊሆኑት የሚችሉት ነገሮች ሰላሰቱን ሶስት ናቸው። እነሱም ኢስሙን ወፊዕሉን ወሐርፉን ጃአ ሊማዕነን፣ እነዚህ ሶስት ነገሮች ናቸው። ኢስም ስም፣ ስም ስንል የማንኛውም ነገር መጠሪያ የሆነ ነገር ስም ይባላል። ወፊዕሉን ግስ፣ ድርጊትን አመልካች ሁሉ ፊዕል ይባላል። ወሐርፉን ፊደል፣ ፊደል ጃአ ሊማዕነን ትርጉም ያለው የሆነ ፊደል ስንል ፊደል ሁለት አይነት ፊደል አለ። ትርጉም የሌለው ዝም ብሎ ቃልን የሚመሰርት አሊፍ ባ ታ ሳ ጂም እያል የሚደረደረውና ወይም የቃል መሰረት ሊሆን የሚችለው ለምሳሌ ሙሐመድ ቢሆን ሙሐመድን የመሰረቱት ፊደላቶች ሚም፣ ሐ፣ ሚም፣ ዳል እንደዚህ ፊደላቶች ናቸው፣ የቃል መሰረቶች ናቸው። ተነጣጥሎ ለራሳቸው ትርጉም የላቸውም። እነዚህ ሐርፍ መብና ይባላሉ። እነዚህ ሳይሆን የተፈለገው ሊማዕነን ትርጉም እንዲሰጡ የተቀመጡ ፊደሎች አሉ። ቃልን እንዲገነቡ ሳይሆን ትርጉም እንዲሰጡ ተደርገው የተቀመጡ ፊደላቶች አሉ። ከእነሱ ትርጉም ያላቸው ፊደላቶችም የከላም ክፍሎች ናቸው። ጃአ ሊማዕነን ማለት ትርጉም ያለው የሆነ ፊደል የከላም መስራች አንዱ ክፍል ነው ማለት ነው። እንግዲህ እዚህ ጋር የከላም ክፍሎች ሶስት ናቸው፣ ከላምን ሊመሰርቱ የሚችሉት ነገሮች ሶስት ናቸው ብለው ሊደመድሙ የቻሉት ምንድነው? የአረቦችን ሁሉን ነገራቸውን ክትትል በማድረግ የነህው ዑለማዎች ሁሉ ነገር ክትትል በማድረግ በከተማም በገጠሩም ሲንቀሳቀሱ ያገኙት ነገር አረቦች የሚጠቀሟቸው ቃላቶች በትምህርት ሰዓትም በማንበብም ቢሆን በመጻጻፍም በሌላም ነገር የሚጠቀሟቸው ቃላቶች በሙሉ ከነዚህ ከሶስቱ እንደማይወጡ ስላገኟቸው በዚያ አረጋግጠው ነው ሶስት ናቸው ብለው ያስቀመጡት። እና እስም የሚለው ነገር ስም ሁለት ትርጉሞች አሉት። ቋንቋዊ ፍቺና እንደ ነህው ዑለማዎች የሚሰጠው ትርጉም አለ። እስም ስም ማለት ሉገተን በቋንቋ ሰዎች አተረጓጎም ማደላ አላ ሙሰመን አንድን የሚጠራውን አካል የሚያመለክት ስም ይባላል። ወፊ እስጢላህ ነህዊይን እንደ ነህዊዮች ልምድና ደንብ ስርዓት ደግሞ ከሊመቱን ደለት አላ ማዕነን ፊ ነፍሲሃ ራሷ በራሷ ሌላ ምንም አጋዥ ሳትፈልግ ትርጉም መስጠት የምትችል ቃል ስም ይባላል። ወለም ተቅተሪም ቢዘማን ከዘመን ጋር ምንም ግንኙነት የሌለው የአንድ ነገር መጠሪያ ለነገራቱ መጠሪያ ይሆናል እንጂ ከጊዜ ጋር ምንም ግንኙነት የለውም ነው። ለምሳሌ ሙሐመዱን ሙሐመድ ስንል ጀመል፣ ግመል፣ ወነህር ወንዝ፣ እነዚህ የመሳሰሉት የነገራቶች መጠሪያዎች ናቸው እና ከጊዜ ጋር ምንም ግንኙነት ሳይኖራቸው እንደዚሁ በራሳቸው ትርጉም ይሰጣሉ። እሱም የሚጠራውን አካል ማመልከት ነው። ፊዕል የሚባለው ነገር ደግሞ ፊዕል ቋንቋዊ ትርጉሙ ወይም እንደ ቋንቋ ሰዎች አተረጓጎም አልሐደስ ክስተት ነው። ፊዕል ከተባለ ድርጊቱ ክስተቱ ፊዕል ይባላል። ወፊ እስጢላህ ነህዊይን እንደ ነህው ዑለማዎች አባባል ፊዕል ማለት ከሊመቱን ደለት አላ ማዕነን ፊ ነፍሲሃ በራሷ ሌላ አጋዥ ሳትፈልግ ሌላ የሚያግዛት ቃል ሳትፈልግ በራሷ ትርጉም መስጠት የምትችል ቃል ነች ፊዕል ማለት። ግን ወቅተራነት ቢአሐድ አልአዝሚነ ሰላሳ ሶስት የዘመን ክፍሎች አሉ፣ ሶስት የጊዜ ክፍሎች አሉ። ከነሱ ከአንደኛው ጋር በመቆራኘት ወይም በመገናኘት ትርጉም መስጠት የምትችል ነች። ለምሳሌ ድርጊት ሲከናወን እንደዚሁ ጊዜን መሰረት ሳያደርግ ሊከናወን አይችልም። ወይ ባለፈው ጊዜ ተከናውኖ አልቆ ሊሆን ይችላል፣ ወይም አሁን እየተከናወነ ወይም ወደፊት የሚከናወን ነገር ነው። ከነዚህ ከሶስቱ አይዘልም። ከጊዜ ውጪ የሚደረግ ነገር ስለሌለ እነዚህ ሶስቱን ነገሮች ነው መሰረት የሚያደርገው ፊዕል ማለት ነው፣ ድርጊት። እነሱ ምንድናቸው? ሶስቱ ማዲ፣ ሓል፣ ሙስተቅበል ይባላሉ በአረበኛው። ማዲ፣ ሓል፣ ሙስተቅበል። ማዲ ማለት ያለፈው ጊዜ፣ ባለፈው ጊዜ የተከናወነ ያለቀ ድርጊት ነው። ሓል ማለት ደግሞ በአሁን ሰዓት ላይ እየተከናወነ እየተደረገ ያለ ነገር። ሙስተቅበለን ደግሞ በቀጣይ ጊዜ ወደፊት ገና ሊደረግ የሚችል ድርጊት ማለት ነው። ፊዕል ስንል እነዚህ ሶስቱ ነገሮች ያጠቃልላል። ሶስቱ ነገሮች ያጠቃልላል። ለምሳሌ ያክል ከተበ ብንል ጻፈ ነው አይደለ? ይህ ከተበ የሚለው ቃል መጻፍ የሚባለውን ተግባር ባለፈው ጊዜ እንደተከናወነ ያሳያል። የክቱቡ ብንል ደግሞ አሁን እየተከናወነ ያለ ወይም ወደፊት የሚከናወን ነገር መሆኑን ይጠቁመናል። ኡክቱብ ካልን ደግሞ ኡክቱብ ጻፍ ነው አይደለ? ጻፍ እያልን ነው። ይህ ሰው ገና እየጻፈ አይደለም። እየጻፈ ካለማ ጻፍ አንለውም። ወደፊት እንዲጽፍ ስለፈለግን ጻፍ ካልነው ገና ወደፊት ሊደረግ የፈለግነውን ድርጊት የሚያመለክት ነው ማለት ነው። በአጠቃላይ ፊዕል የሚባለው ነገር ሶስት ክፍሎች አሉት ራሱን ችሎ ፊዕል ራሱ ማለት ነው። እነሱም ማዲ፣ ሙዳሪዕ፣ አምር። ማዲ ማለት ያለፈ ያልተከናወነ ድርጊት የፊዕል አይነት ነው። ሙዳሪዕ ማለት አሁን ወይም ወደፊት ሊከናወን የሚችል ድርጊት፣ ወአምሩን አምር ደግሞ ወደፊት ገና የሚከናወን የሚደረግ ድርጊት። እነዚህ ሶስቱ ናቸው። ማዲ ማለት ማደላ على حدث وقع على الزمان قبل زمان التكلم፣ አሁን በቃሉ ከመናገራችን በፊት ቀድሞ ድሮ ያለቀ የተከናወነ ድርጊት ነው። ለምሳሌ ፈሂመ፣ ኸረጀ፣ ሰሚዐ ብንል ያለፉ ድርጊቶች ናቸው። ሙዳሪዕ ደግሞ ما دل على حدث يقع في زمن التكلم፣ አሁን እየተናገርንበት ባለው ሰዓት እየተከሰተ ያለ ድርጊት ወይም ወደፊት የሚከሰትን ድርጊት የሚያመለክት ነው ሙዳሪዕ ማለት። አምር ደግሞ ወደፊት ገና የሚከሰተውን ድርጊት የሚያመለክት ነው ማለት ነው። የፊዕል አይነቶች ይህን ይመስላሉ። ሐርፍ፣ ወደ ሐርፍ ስንመጣ ሐርፍ በሉጋና በእስጢላህ ሁለት ትርጉሞች አሉት። ሉገተን አጠረፍ፣ ጠረፍ ማለት ጫፍ፣ የአንድ ነገር ጫፍ ሐርፍ ሊባል ይችላል። ለምሳሌ ወሚን الناس من يعبد الله على حرف፣ ከሰዎችም ከዲኑ ከሃይማኖቱ ጫፍ ላይ ሆነው የሚያመልኩት አሉ ሲል على حرف ብሎ ነው ቁርአኑ የገለጸው። ከዲኑ ከሃይማኖት ጫፍ ላይ ሆነው አላህን የሚገዙ አሉ። ከተመቻቸው ይገባሉ፣ ከተመቻቸው እዛው ጫፍ ላይ ስለሆኑ ካልተመቻቸው በዛው ሾልከው ይሄዳሉ። እና ሲል ሉጋው የቃሉ ትርጉም ሐርፍ ማለት ጫፍ ማለት ነው። እንደ ነህው ዑለማዎች አገላለጽ ከሆነ ሐርፍ ማለት ግን ከሊመቱን ደለት አላ ማዕናን ፊ ገይሪሃ፣ ከሌላ ቃል ጋር በመሆን ትርጉም ልትሰጥ የምትችል ቃል ነች። ሐርፍ ማለት ራሷን ችላ ትርጉም አትሰጥም። ለምሳሌ ሚን የሚለው ቃል የሚን ትርጉም ምንድነው? የአንድ ነገር መጀመሪያውን መነሻውን ያመለክታል። ሚን ግን ብቻውን አይደለም። ለምሳሌ ሚን ብንል ምንም አይነት ትርጉም የለውም። ذهبت من البيت ካልን ግን ذهبت من البيت ሄድኩኝ ከቤት ተነስቼ፣ የጉዞ መነሻው መጀመሪያው ቤት መሆኑን ሚን ታመለክታለች። ስለዚህ ፊደል ሲባል እንደዚህ አይነት ትርጉም ሊሰጡ የሚችሉ ናቸው የከላም መሰረት ሊሆኑ የሚችሉት። እና ከላም የሚባለው ነገር ወይም አረፍተ ነገር ሊመሰረት የሚችለው ከነዚህ ከሶስቱ አይነቶች ነው። ስም፣ ፊዕል፣ ሐርፍ። ሐርፍ ስንል ትርጉም ያለው የሆነ ሐርፍ ነው። ማብራሪያው ይህን ይመስላል። ማብራሪያው ይህን ይመስላል። ወደ ኢዕራቡ ስንመለስ ኢዕራቡ ወአቅሳሙሁ ሰላሰቱን ይላል ዛሬ የዛሬው ኢዕራባችን። አልዋው እስቲእናፍየቱን ወአቅሳሙሁ ስንል ያለችው ዋው እስቲእናፍያ ነች። ማለትም እንደገና ያለፈውን አረፍተ ነገር በድጋሚ ለማብራራት የገባች ማለት ነው። አቅሳሙ ሙብተዳ ነው። ሙብተዳ ማለት የአረፍተ ነገሩ መጀመሪያ ላይ የተቀመጠ ስም ነው። መርፉዑን ቢልኢብቲዳ መርፉዕ ነው፣ ዶማ ተደርጎ ይነበባል። ዶማ አድራጊው ምንድነው? የሱ ኢብቲዳ የሚባል መጀመሪያ ላይ መሆኑ እንደዚሁ መርፉዕ እንዲሆን ያስችለዋል ይላሉ። علامة رفعه ضمة ظاهرة في آخره የቃሉ መጨረሻ ላይ ያለችው ዶማ ነች። አቅሳሙ ስንል አሁንም አቅሳሙ የሚለው ቃል ሙዳፉን ሙዳፍ ነው፣ ይጠጋል። ወደ የት? ወደ ሃኡ። አቅሳሙሁ ስንል ወዳለው ሃ ይጠጋል። ወልሃኡ ሃኡ ضميር ነው፣ አመልካች ተውላጠ ስም ነው። ማንን ነው የሚያመለክተው? ከላም። አቅሳሙሁ ስንል ሃው የሚጠቁመው ከላም ነው። አቅሳሙል ከላሚ እንደተባለ ያክል ነው። ሙዳፍ ኢለይህ ነው። ታዲያ ወደሱ ይጠጋበታል። አቅሳሙ የሚለው መብንዩን ዐለ ضም ሃኡ አቀማመጡ በዶማ ሲሆን ፊ መሐሊ ጀር መጅሩር የሆነ ቃል ቦታ ላይ ነው የተቀመጠው። ፊ መሐሊ ጀር ማለት አቅሳሙሁ ይህ ተውላጠ ስም የሚባለው ነገር ሌላን ቃል ተክቶ የሚመጣ ቃል ነው። ያኛው ቃል ዋናው ቢመጣ ኑሮ ከስራ ግልጽ የሆነ ከስራ ይሆን ነበረ። ስለዚህ ግልጽ በሆነ ከስራ ሊነበብ በሚችለው ቃል ቦታ ላይ ነው የተቀመጠው ማለት ነው። ብናመጣው ያንን ቃል አቅሳሙሁ ሃው የሚያመለክተው ከላም ነው ብለናል አይደለ? ከላም ብናመጣው አቅሳሙል ከላሚ ሚ ብለን በከስራ ልናነበው እንችላለን። ከላሚ ተቀረና አቅሳሙሁ ብሎ በሃ በተውላጠ ስም በመወከል ወይም በመተካት ተናገረው። ስለዚህ ሃኡ መብንዩ ዐለ ضም ነው የምንለው፣ ግን ፊ መሐል ጀር ተደርጎ ሊነበብ የሚችል ቃል ቦታ ላይ ነው የተቀመጠው እንላለን። لأنه መብንይ ዐለ ضም የሆነው ምክንያቱ ምንድነው? እስሙ መብንዩ ላ يظهر فيه ኢዕራብ ኢዕራብ የሚባለው ነገር ግልጽ ሊሆንበት ስለማይችል ተለዋዋጭ ቃል ስላልሆነ ነው። ሰላሰቱን የሚለው ቃል ኸበሩል ሙብተዳ የሙብተዳው ኸበር ነው። የሙብተዳው መደምደሚያ ወይም የአረፍተ ነገሩ የሐሳቡ መቋጫ ነው። እና ኸበር የሚባል ነገር ምንጊዜም መርፉዕ ነው። ምንጊዜም ኸበር ከተባለ መረሳት የሌለበት ነገር መርፉዕ ነው። ቢልኢብቲዳ መርፉዑን ቢልሙብተዳ ነው እዚህ ጋር መሆን ያለበት። ቢልሙብተዳ ቢልኢብቲዳ ነው የተጻፈው፣ ቢልሙብተዳ መሆን አለበት። በሙብተዳው ኸበሩል ሙብተዳኢ የሙብተዳው ኸበር ነው። መርፉዑን ቢልሙብተዳ በሙብተዳው መርፉዕ ተደርጓል። የሙብተዳው ረፍዕ አድራጊ እብቲዳ የሚባለው ወይም መጀመሪያ ላይ መቀመጡ ሲሆን የኸበሩ ረፍዕ አድራጊ ደግሞ ሙብተዳው ነው። ስለዚህ ቢልኢብቲዳ የሚለው ስህተት ነው። ወዓላመቱ ረፍዒሂ ضመቱን ዛሂረቱን ፊ አኺሪሂ መጨረሻው ላይ ያለችው ضማ ነች። እስሙን የሚለው ቃል ሰላሰቱን ብለን እስሙን ይላል አይደለም? እስሙን የሚለው በደሉን ሚን ሰላሰቲን እስሙን አሁንም በደሉን የሚል ቃል መግባት አለበት። በደሉን ሚን ሰላሰቲን ሰላሰት ከሚለው ተለዋጭ ነው። እስሙን በደሉን ሚን ሰላሰቲን። ምናልባት ጽሁፉን ስታነቡ እርማት ትንሽ ይጎለዋል። የዛሬው በደሉን ሚን ሰላሰቲን ሰላሰት ከሚለው ቃል ተለዋጭ ነው። ወበደሉል መርፉዕ መርፉዕ ከሆነ ቃል ተለዋጭ የሆነ ስም መርፉዑን እሱ መርፉዕ ነው የሚሆነው። ወዓላመቱ ረፍዒ ضመቱ ዛሂረቱ ፊ አኺሪ እንደምናየው። ስለዚህ ተለዋጭ ነው ስንል እንዴት ማለት ያስችለናል ማለት ነው። ሰላሰቱን ወአቅሳሙሁ ሰላሰቱን የሚለውን እንተውና እስሙን ማለት እንችላለን። ከሰላሰቱ አይደል ተለዋጭ የሚሆነው ወአቅሳሙሁ እስሙን ማለት እንችላለን ማለት ነው። ስለዚህ أقسام ثلاثة مرفوع ስለሆነ እስሙንም መርፉዕ ይሆናል። የሚተካው ቃል መርፉዕ ስለነበር ተተኪውም መርፉዕ ይሆናል ማለት ነው። وفعل የሚለው ደግሞ الواو حرف عطف አያያዥ ፊደል ይባላል። ምክንያቱም ዋው ከሷ ቀጥሎ ያለውን ቃል ከሷ በፊት ከቀደመው ቃል ጋር አያያዥ ወይም መስተዋድድ ፊደል ትባላለች። معطوف على اسم اسم የሚለው ቃል ላይ ታያይዘዋለች። اسم وفعل አይደል ያልነው? فعل የሚለው اسم ከሚለው ቃል ጋር ታያይዘዋለች። والمعطوف على المرفوع مرفوع መርፉዕ በሆነ ቃል ላይ የተያያዘ እሱም መርፉዕ ይሆናል ማለት ነው። ለምሳሌ اسሙን የሚለው መጀመሪያው መርፉዕ ረፍዕ ነው አይደለ? ፊዕሉንም እዛኛው ጋር ሄዶ ስለያያዝ ሲያያዝ መርፉዕ የሆነው ላይ እሱ መርፉዕ ይሆናል ማለት ነው። وعلامة رفعه ضمة ظاهرة في آخره። وحرف የሚለው ጋር ስንመጣ وحرف الواو እዚች ጋር ያለችው ዋው حرف عطف አሁንም አያያዥ ፊደል ነች። حرف የሚለው ቃል معطوف على اسم አሁንም اسم ከሚለው ቃል ጋር ስለሚያያዝ والمعطوف على المرفوع مرفوع والمعطوف على المرفوع مرفوع መርፉዕ ላይ የሚያያዝ ቃል እሱም ራሱ መርፉዕ ይሆናል። وعلامة رفعه ضمة ظاهرة في آخره። جاء لمعنى የሚለው ጋር እንሄድ። جاء የሚለው ቃል فعل ماضي ኃላፊ ግስ ነው እና مبني على فتح ظاهر ግልጽ በሆነች ፈትሐ ተቀምጧል። في آخره መጨረሻው ላይ وفاعله جاء ስንል ፊዕል ከሆነ ፋዒል መኖር አለበት፣ አድራጊ መኖር አለበት። ግን እዚህ ጋር ግልጽ ሆኖ አይታይም። وفاعله አድራጊ ወይ ድርጊት ፈጻሚ ضمير مستتر فيه ድብቅ የሆነ ተውላጠ ስም አለ። تقديره ሲመጣ ስናመጣው هو جاء የመጣ ማን ነው እሱ? هو ማን ነው? هو የሚባለው ነገር هو የሚለው ፋዒል ነው። هو የሚለው ፋዒል ለጃአ ፋዒል ይሆናል እና يعود على الحرف ወደ ሐርፍ ተመላሽ ይሆናል። ሐርፍን ያመለክታል። ያ ሐርፍ የመጣ የሆነ لمعنى ትርጉም የሚሰጥ ለመስጠት لمعنى ስንል اللام حرف جر ላሟ ከስራ አድራጊ ነች። لمعنى معنى የሚለው ቃል ዛሂሩ ስናየው ከላይ ስንመለከተው ከስራ አልተደረገም፣ ላሟ ደግሞ ከስራ አድራጊ ነች እያልን ነው። እንመልከተው። ለምንድን ነው ከስራ ያልሆነው? ላሟ ከስራ አድራጊ ሆና እያለች። اللام حرف جر ከስራ አድራጊ ፊደል ነች። مبنية على الكسر እሷ አቀማመጧ ከስራ ነው። معنى معنى የሚለው ቃል مجرور باللام በላም ከስራ ተደርጓል። وعلامة جره ከስራ ምልክቱ كسرة مقدرة በውስጥ ታሳቢነት ታዋቂነት ያለች ከስራ ነች። على الألف المحذوفة የወደቀችዋ አሊፍ ላይ لالتقاء الساكنين ሁለት ሱኩኖች ስለተገናኙ ሁለት ሱኩኖች አንድ ላይ ማንበብ ስለማይቻል ሱኩኖቹ ስለተጋጩ አሊፏ ስለወደቀች አሊፏ ላይ ከስራዋ ሙቀደር ነች ወይም በውስጥ ታሳቢነት አለች ማለት ነው። منع من ظهورها التعذر ሐረካዋን ግልጽ ከመሆን የከለከላት ነገር ተዓዙር ነው፣ ችግር መናገር አለመቻሉ ነው። እና እንዴት ነው አሊፏ የወደቀችው? የት ነበረች? አሁንስ የት ነች ቢባል إذ أصل معنى معنى የሚለው ቃል معنيين ነበረ። إذ أصل معنى معنيين ነበረ። እዚችም ጋር ትንሽ ይስተካከላል ኢንሻአላህ። إذ أصل معنى معنى የሚለው ቃል አስሉ መሰረቱ معنيين بفتح النون ኑኑን ፈትሐ በማድረግ معنى ብለን وكسر الياء ያኡን ከስራ በማድረግ معنيين እንደዚህ ነበረ። منونة በተንዊን معنيين ነበረ። እንደዚህ ሲሆን ታዲያ تحركت الياء ያዋ ከስራ በከስራ ተሐረከች። معنيين ነበር ካልን በከስራ ሐረካ ተደረገች። وانفتح ما قبلها ከሷ በፊት የቀደመው ደግሞ معنى ኑኑ ፈትሐት ሆነ። እንደዚህ በሚሆን ሰዓት ያ ሐረካ ሆኖ ፈትሐ የሆነ ፊደል ከቀደመው ህጋቸው ወይም የቋንቋው ጸባዩ ምን ያስከትላል? ይቺ ያ ፈትሐ ስለቀደማት ወደ አሊፍ እንድትቀየር ያስገድዳል። ስለዚህ فقلبت ألفا አሊፍ ሆና ተቀየረች፣ معنى ሆነ፣ ማዕና ሆነ። ከዛ فالتقى ساكنان ሁለት ስኩኖች ተጋጩ፣ ተገናኙ። ማዕነይ ከስራ የነበረችዋ ያ ፈትሐ ስለቀደማት ብለን ወደ አሊፍ ስንቀይራት እንደገና ሱኩን ሆነች። እንደገና ከሷ ቀጥሎ የተንዊን ድምጽ ማዕነን ን የምንለው ሱኩን የሆነ ድምጽ አለ። ሱኩንና ሱኩን ሲጋጭ الألف والتنوين አሊፍና ተንዊን ተጋጩ። فحذفت الألف አነጋገር ላይ አሊፏ ወደቀች። فصار معنى معنى ሆነ ይባላል። ስለዚህ ነው አሊፏ ላይ ከስራው ግልጽ ሊሆን ያልቻለው። لمعنى ስንል ከስራው ግልጽ ሊሆን ያልቻለው ይህን ይመስላል። እንግዲህ وصلى الله وسلم على سيدنا محمد። السلام عليكم ورحمة الله وبركاته።